ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ።
ሰላምታን የማይሰጡ ወይ በሰላም የማይኖሩ ከሆነ ወየኩፉ አይዲየሁም እጆቻቸውንም እናንተን ከመተናኮል ጥቃት ከመሰንዘር የማይሰበስቡ ከሆነ እነኚህን ሙናፊቆች ፈኹዙሁም ያዟቸው፣ ወቅቱሉሁም ሐይሱ ሰቂፍቱሙሁም ሐይሱ ወጀድቱሙሁም ማለት ነው። ያገኛችሁባቸው ቦታ ላይ እነሱን ግደሏቸው። ወኡላኢኩም እነኛን አስመሳዮችና የፈተና ምንጮችን ጀዐልና ለኩም ዐለይሂም ለእናንተ በእነሱ ላይ አድርገናል ሱልጣነን ሙቢና ግልጽ የሆነ ማስረጃን አድርገናል ፈቅደናል፣ እነሱን ቅጧቸው በማለት ይላል ጀለ ወተዓላ። ወማ ካነ ሊሙእሚኒን ለአንድ አማኝ አልተፈቀደለትም አን የቅቱለ ሙእሚነን አማኝን ሊገድል አልተፈቀደለትም አንድ አማኝ ኢላ ኸጣአ በስህተት ካልሆነ በስተቀር ይላል። በስህተት አማኝ ሊገደል ይችላል። ከዚህ በፊት አንስተናል። አንድ ሐሪሳ የተባለ ሰው በበድር ዕለት ከምንጭ ውሃ ሊጠጣ ወደዛ ወደ ምንጩ ሲሄድ ያንን ምንጭ አንደኛ ሙሽሪኮቹ እንዳይመርዙት፣ ሁለተኛ ከዛ ውሃ እንዳይጠጡ ጠብቅ የተባለ ጠባቂ ሐሪሳ ወደዛ ሲቀርብ በቀስት አነጣጥሮ አንገቱን መታውና ከዛ በኋላ ሐሪሳ ሞተ። ከዛ በተመለሱ ጊዜ ከፊል ሙእሚኖች ምን ብለዋሉ? እኛ በጦር ሜዳ ሸሂድ ነው ብለን አንልም፣ ውጊያው ሳይጀምር በፊት ነው እሱ የሞተው አሉ። ያን ጊዜ እናትየው መጣች እየጮኸች ወደ ነብዩ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ልጄ ሐሪሳ የት እንደሆነ ንገሩኝ፣ የት እንደሆነ ንገሩኝ። የሱ ድርሻ ጀነት ከሆነ መልካም፣ አለበለዚያ ግን ምን እንደማረግ አላህ ያየኛል አለች። እጮሃለሁ እውላለሁ ነው፣ ሌላ ነገር አይደለም። ከዛ በኋላ አብሽሪ ኡሙ ሐሪሳ ልጅሽ በጀነት ውስጥ እየተገላበጠ ነው ብለው አሏት ማለት ነው። ስለዚህ እሱ እንደተገደለው አይነት በስህተት አውሬን አስቦ ሰውን እንደመምታት አይነት ወይ ደግሞ ጠላትን አስቦ ወዳጅን እንደመምታት አይነት ሊከሰት ይችላልና ወማ ካነ ሊሙእሚኒን ለአንድ ሙእሚን አይገባም አን የቅቱለ ሙእሚነን አማኝን ሊገድል ኢላ ኸጣአ በስህተት ካልሆነ በስተቀር። ወመን ቀተለ ሙእሚነን ኸጣአን ሙእሚንን ኸጣአን በስህተት የገደለ ፈተሕሪሩ ረቀበቲን ሙእሚነቲን አማኝ የሆነችን ጫንቃ አማኝ የሆነችን ባሪያ ነፃ ማውጣት እና ወዲየቱን የደም ካሳ ይሰጣል። ሙሰለመቱን ኢላ አህሊሂ ወዲየቱን ሙሰለመቱን ኢላ አህሊሂ ወደ ቤተሰቦቹ ማለት ነው የሚሰጥ ዲያ ይባላል። የደም ካሳ 100 ግመል ይሰጣል። ይህንን የሚሰጠው ከበይተል ማል ይሆናል ወይንም የገዳይ ወልዮች ማለት ነው። አውሊያ ነብዩ ሰለላሁ ዐለይሂ ወሰለም በስህተት ለተገደሉ ሰዎች ከፍለዋል። ወዲየቱ ሙሰለመቱን ኢላ አህሊሂ ያለና ኢላ አን የሰደቁ እነሱ ካልመጸወቱ በስተቀር። እንዴት? ይሄ ወንድማችን የተገደለው በስህተት ነው። አውቆ እንዳልገደለው ሆን ብሎ እንዳልገደለው እናውቃለን። ስለዚህ እኛ አንፈልግም ካላሉ በስተቀር። ፈኢን ካነ ሚን ቀውሚን የተገደለው ሰው ደግሞ ፈኢን ካነ ሚን ቀውሚን አድው ለኩም ለእናንተ ጠላት ከሆኑ ሰዎች መሃል ቢሆን በጎሳ ግን ወሁወ ሙእሚኑን አማኝ ነው። ከእናንተ ጠላት በኩል ነው ግን አማኝ ነው። እሱ ተገደለ በስህተት ፈተሕሪሩ ረቀበቲን ያን ጊዜ ፈተሕሪሩ ረቀበቲን ሙእሚነቲን አማኝ የሆነችን ሴት ባሪያ ነፃ ማውጣት ይሁን አለ። ዲያው ሲከፈላል አሁን ለምን ሰዎቹ ከሃዲያን ስለሆኑ ማለት ነው አይሰጥም። ወኢን ካነ ሚን ቀውሚን በይነኩም ወበይነሁም ሚሳቅ ያ የተገደለው ሰው ደግሞ ወኢን ካነ ሚን ቀውሚን እንዲህ ካሉ ህዝቦች ከሆነ በይነኩም ወበይነሁም ሚሳቅ በእናንተና እነሱ መሃል ቃል ኪዳን በሰላም ለመኖር የተፈራረማችኋቸው ቃል ኪዳን በመሃላችሁ ቢኖር ፈዲየቱን ሙሰለመቱን ያን ጊዜ ለነሱ የምትሰጥ የደም ካሳ አለች ኢላ አህሊሂ ወደ ቤተሰቦቹ وتحرير رقبة مؤمنة ያን ጊዜ ልክ እንደ ሙእሚኑ ማለት ነው። تحرير رقبة مؤمنة አማኝ የሆነችን ነፍስ ማለት ነው። ረቀባ አለ። አማኝ የሆነችን ነፍስ ማለት የወንድም የሴትንም ነው። እዚህ ቦታ ላይ تحرير رقبة ነው ያለው። ነፍስ የሚለው ለወንድም ለሴትም ነፍስ ነው። تحرير رقبة مؤمنة ማለት ሙአነስ ስለሆነ ለሴት ብቻ ሴት ባሪያ ማለት አይደለም። ረቀባው ነው የተፈለገው። ረቀባ ደግሞ የወንዱም ረቀባ ነው የሴቷም ረቀባ ነው የሚባለው። وتحرير رقبة مؤمنة አማኝ የሆነችን ጫንቃ ነፃ ማውጣት፣ ወንድ ባሪያን ነፃ ማውጣት፣ ሴት ባሪያን ነፃ ማውጣት። فمن لم يجد ይህንን ያላገኘ ማለት ባሪያን ነፃ ማውጣትን ያላገኘ፣ ይሄ በግለሰብ የሚሆን ስለሆነ ነው። ይሄ ካላገኘ ማለት ያኔ ዲያው አይቀርም። ዲያው በማን ላይ ይሆናል? በሙስሊሞች ላይ ይሆናል። ስለዚህ ከበይተል ማል ይወሰዳል ማለት ነው። ከሙስሊሞች ግምጃ ቤት ይወሰድና መከፈል አለበት። ግን ባሪያን ነፃ ማውጣት እሱ ደግሞ ለግለሰቡ ነው። ገዝተህ ባሪያን ነፃ አውጣ ይባላል ለሱ። ያ ባሪያን ነፃ ማውጣት ያልቻለ فمن لم يجد فصيام شهرين ሰው ስለገደለ በስህተት 2 ወር ይጹም፣ متتابعين ተከታታይ የሆኑ توبة من الله ከአላህ ዘንድ እርቅን ለመድረስ። وكان الله عليما حكيما አላህም በባሮቹ ጉዳይ አዋቂ በሚፈርደውም ነገር حكيما ጥበበኛ ሆነ ይላል። ومن يقتل የሚገል ካለ ደግሞ مؤمنا አማኝን የሚገል ካለ متعمدا ሲታወቀው አማኝን የሚገል ካለ فجزاؤه جهنم የዛ አማኝን ሲታወቀው የገደለ ሰው ምንዳው ጀሃነም ነው። خالدا فيها በውስጧ በጀሃነም ውስጥ ዘውታሪ በጀሃነም ውስጥ ዘውታሪ ሲሆን ይኖራል አለ። ومن يقتل مؤمنا متعمدا ሲታወቅ ሙእሚንን የገደለ فجزاؤه የሱ ምንዳ جهنم ጀሃነም ነው። خالدا فيها በውስጧ ዘውታሪ ሲሆን አለ። በውስጧ ዘውታሪ ሲሆን ሙእሚንን ሲታወቀው የገደለ ግን በእሳት ውስጥ أبد الآبدين አይኖርም። የቅጣቱን ያህል የወንጀሉን ያህል ይቀጣና ይሄ خلود ማለት طول الزمان የዘመኑን መርዘም ነው የሚያሳየው ማለት ነው። ስለዚህ لا يخلد في النار إلا الشرك بالله። እሺ خالدا فيها አለ። وغضب الله عليه አላህም ተቆጣበት፣ ولعنه ረገመው፣ ከእዝነቱ አራቀው፣ وأعد له عذابا عظيما ታላቅንም ቅጣት አዘጋጀለት ይላል። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ إذا ضربتم في سبيل الله በአላህ መንገድ ላይ የተጓዛችሁ እንደሆነ إذا ضربتم في سبيل الله فتبينوا እርግጠኞች ሁኑ አረጋግጡ። ولا تقولوا አትበሉ لمن ألقى إليكم السلام በእናንተ ላይ ሰላምታን ላሰፈነ ሰው አሰላሙ አለይኩም ላላችሁ ሰው لست مؤمنا አንተ አማኝ አይደለህም አሰላሙ አለይኩም የምትለን ከኛ ለማምለጥ ነው አትበሉ። تبتغون عرض الحياة الدنيا የዚች የቅርቢቷን ዓለም عرض ቁስ ጥቅም ፈልጋችሁ متاع ማለት ነው። ትንሽ ጥቅምን ፈልጋችሁ አንተ ሙእሚን አይደለህም አትበሉት። فعند الله مغانم كثيرة አላህ ዘንድ ብዙ የሆነ መጋኒም አለ ምርኮ አለ፣ ብዙ የሆነ ምንዳ አለ ይላል። ይሄ ሰበበ ንዙል አለው። روى الإمام أحمد عن عكرمة عن ابن عباس رضي الله عنهما ኢማሙ አሕመድ ናቸው ከኢክሪማ እብኒ አቢ ጃህልና ከኢብኑ ዓባስ ከአብዱላህ ኢብኑ ዓባስ ዘገቡ رضي الله عنهما قال مر رجل من بني سليم ከበኒ ሱለይም የሆነ አንድ ሰው አለፈ بنفر من أصحاب النبي صلى الله عليه وسلم ከነቢዩ صلى الله عليه وسلم ባልደረቦች መካከል ልክ እንደ ሰራዊት በየአቅጣጫው ሮንድ ያደርጋሉና በእነሱ አጠገብ አለፈ። يرعى غنما له የፍየል መንጋዎች ነበሩትና ያንን የፍየል መንጋ እየነዳ ባጠገባቸው ቢያልፍ فسلم عليهم السلام عليكم አላቸው። ከሱለይም የሆነ ነው። فقالوا ብለው አሉ እነኛ ሰዎች ما سلم علينا إلا ليتعوذ منا አሉ። ይሄ ሰውዬ ከኛ ለመጠበቅ እንጂ አሰላሙ አለይኩም አላለንም፣ ሙሽሪክ ነው አሉና فعمدوا إليه ወደሱ አሰቡ፣ فقتلوه ገደሉት። وأتوا بغنمه النبي صلى الله عليه وسلم እነኛን የፍየል መንጋዎች ነድተው ወደ ነቢ ስ ሰለም አመጡ። ከዛ በኋላ ይቺ አያ ወረደች። ነቢ ስ ሰለም ተቆጡ። ምን አለ አላህ? يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ إذا ضربتم في سبيل الله በአላህ መንገድ ያንን የሚያስሱ ሰራዊቶች ናቸው። በምትሄዱ ጊዜ በምድር ላይ فتبينوا አረጋግጡ። እስቲ ጠርተው እንዴት ነህ አንተ ቢሉ፣ ፋቲሃን ቅራ ቢሉ፣ እንዴት ሰለምክ ቢሉት ምን አለ? ስለዚህ فتبينوا አረጋግጡ። ولا تقولوا لمن ألقى إليكم السلام በእናንተ ላይ ሰላምታ ላሰፈነ አሰላም አለይኩም ላለ لست مؤمنا አንተ ሙእሚን አይደለህም ከኛ ለመጠበቅ ብለህ ነው አትበሉ። تبتغون عرض الحياة الدنيا የዱንያን ህይወት ትንሽ ጥቅም ፈልጋችሁ ፍየሎቹን ማለት ነው። فعند الله مغانم كثيرة እናንተ በአላህ መንገድ ላይ ብትጸኑ አላህ ዘንድ ብዙ ምርኮ አለ። كذلك كنتم من قبل እናንተስ ከዚህ በፊት ሳትሰልሙ በፊት ሙሽሪኮች አልነበራችሁ? እናንተም እኮ ከዚህ በፊት እንደዚሁ ነበራችሁ። فمن الله عليكم አላህ በእናንተ ላይ አበለጸገ። فتبينوا አረጋግጡ። إن الله كان بما تعملون خبيرا አላህም እናንተ በምትሰሩት ነገር ውስጥ አዋቂ ሆነ ይላል። وصلى الله وسلم على نبينا محمد وعلى آله وأصحابه.